ፖታሺየም በእንሰት ውስጥ በመኖሩ የደም ግፊት የተስተካከለ እንዲሆን ያግዛል። በዚህም ለልብ ህመም ተጋላጭነት ይቀንሳል። እንኳን ወደ ሀበሻ ኬር ዩቲዩብ ቻናላችን በደህና መጣችሁ። እመቤት ነዳለኝ የስነ ምግብ ባለሙያ። ዛሬ የማይገመት የጤና ጥቅም ስለሚያስገኘው የምግቦች የበላይ፣ የብዙዎች የምግብ ዋስትና፣ ድርቅ የመቋቋም አቅም ያለው ወዘተ ስለሆነው ስለ እንሰት የጤና ጥቅም ተዘጋጅተንበታል። Like፣ subscribe በማድረግ አብራችሁን ቆዩ። እንሰት በሳይንሳዊ አጠራር ventricosum ይባላል። ሌላኛው ስሙ ተክሉ ሲታይ ሙዝ ስለሚመስል false banana ይሉታል። ምክንያቱ ምናልባት ስሩና ጎኑ ሲያድግ እንጂ እንደ ሙዝ የሚበላ ፍሬ አፍርቶ ስላላዩት ይሆናል። በሀገራችንም እንደየአካባቢው የተለያየ ስያሜ አለው። እንሰት የሚጣል ነገር እንደሌለው ለሀገሬ ሰው ብዙ ማስረዳት ባይጠበቅብኝም እንሰት ለሰው ልጅ ከምግብነት እስከ ባህላዊ መድኃኒትነት ያገለግላል። በዚህም በድርቅ የምትታወቀው ሀገር ኢትዮጵያ እንሰት በተለይ በደቡብ የሀገሪቱ አቅጣጫ እስከ 20 ሚሊዮን ሕዝቦቿን በቋሚነት ይመግባል። የእንሰት ምርት እንደ ቆጮ፣ ቡላ የመሳሰሉት ምግቦች መመገብ ለጤና ወሳኝ የሆኑ ንጥረ ነገሮች ያስገኛል። ከነዚህም ካርቦሃይድሬት ለኃይል ምንጭነት ይጠቅመናል። ፖታሺየም የደም ግፊት ለማስተካከል፣ ካልሽየም ለአጥንትና ጥርስ ጥንካሬ፣ ጠቃሚ amino acid እንደ lysine፣ histidine እና isoleucine እንዲሁም antioxidant ን ይዟል። ሌላኛው በእንሰት ውስጥ የምግብ ቃጫ ይዟል። ይህም ለምግብ ዑደት ይጠቅመናል። በተጨማሪም እንሰት የግሉቲን ይዘት የለውም። ግሉቲን ያላቸው ምግቦች እንደ ስንዴ የመሳሰሉ የማይስማማቸው ሰዎች የእንሰት ውጤት ለምግብነት ተመራጭ ምግብ ያደርገዋል። እንሰት እነዚህን ጠቃሚ ማዕድናት ሰብሰብ አድርጎ በመያዙ አንደኛ በደም ውስጥ የስኳር መጠን ለማስተካከል ይጠቅማል። እንሰት ዝቅተኛ glycemic index ያለው ምግብ ነው። ይህ ማለት ከተመገብን በኋላ በፍጥነት ሳይሆን በተረጋጋና በተመሳሳይ ሁኔታ በምግብ ውስጥ ያለው ስኳር ወደ ደም ስር ይገባል ማለት ነው። በመሆኑም ቀስ ያለ የምግብ መፈጨት እና የምግብ ስርገት ወይንም absorption በመከናወኑ የተስተካከለና የማይዋዥቅ የስኳር መጠን ለረጅም ጊዜ እንዲቆይ ያደርጋል። ይህም የደም ስኳር መጠናችንን ለመቆጣጠር በተለይ ለስኳር ታማሚዎች ተመራጭ ምግብ ያደርገዋል። ሁለተኛው እንሰት ለአጥንትና ጥርስ ጥንካሬ ከፍተኛ ጥቅም ይሰጣል። እንሰት ከፍተኛ የካልሽየም እና ማግኒዥየም ይዘት አለው። ካልሽየም አጥንት በመገንባት የአጥንት ውፍረት እንዲኖር ሲያደርግ፣ ማግኒዥየም ደግሞ የካልሽየም absorption ወይንም ስርገት እንዲከናወን ትልቅ አስተዋጽኦ አለው። እንሰት ሁለቱንም አጣምሮ በመያዙ የአጥንት መሳሳት ወይንም osteoporosis በተለይ እድሜ ሲጨምር ህመም እንዳይከሰት ይከላከላል። የተከታተሉን ነው። Like፣ subscribe እንዲያደርጉ እናስታውሶት። ሶስተኛው እንሰት የልብ ጤና ለመጠበቅ እንሰት ምርጥ የፖታሺየም መገኛ ነው። ይህ ሚኔራል የደም ግፊት ለማስተካከል ትልቅ ሚና አለው። ፖታሺየም በሰውነታችን ውስጥ የሶዲየም መጠን በማስተካከል የደም ስር ግድግዳ ዘና እንዲሉ በማድረግ በደም ስር ውስጥ ውጥረት ወይንም መጨናነቅ በመቀነስ ትክክለኛ የደም ዝውውር እንዲኖር ያደርጋል። ይህን ተግባር ለመደገፍ በመደበኛነት የእንሰት ውጤቶች አሊያም ሌሎች የፖታሺየም ይዘት ያላቸው ምግቦች በመመገብ ለደም ግፊት ህመም እንዲሁም ለልብ ህመም ተጋላጭነት ለመቀነስ ያግዛል። አራተኛ እንሰት እንደ ጠቃሚ ባክቴሪያ ያገለግላል። በእንሰት ምርት ውስጥ የሚገኘው resistant starch እንደ probiotics ወይንም ጠቃሚ ባክቴሪያ በአንጀት ውስጥ ያሉ ጠቃሚ ባክቴሪያዎችን ለመመገብ ስለሚጠቅም በምግብ መፈጨት ስርዓት ውስጥ ያሉ እንደ ጨጓራ እና አንጀት የመሳሰሉ የውስጥ ሰውነት አካል ጤና ለመጠበቅ ይጠቅማል። አምስተኛው እንሰት በሽታ የመከላከል አቅም ለማጠናከር ከእንሰት ምርት ቆጮ እና ቡላ በ probiotic የበለጸጉ በመሆናቸው ይህም እንደ ጠቃሚ ባክቴሪያ ሆኖ ስለሚያገለግሉ በሽታ የመከላከል አቅም ለማጠናከር ይጠቅማል። ስድስተኛ እንሰት ለምግብ ስርዓተ ልመት ወይንም ለምግብ ዑደት ትልቅ አስተዋጽኦ አለው። እንሰት ከፍተኛ የምግብ ቃጫ በመያዙ መደበኛ እና የተረጋጋ የአንጀት እንቅስቃሴ እንዲኖር እንዲሁም የሆድ ድርቀት ለመከላከል ይጠቅማል። የቆጮ አዘገጃጀት የ fermentation process፣ ይህ ማለት እንሰት ከተፋቀበት እስከ አቀማመጡ ያለው ሂደት ጠቃሚ ባክቴሪያዎችን ስለሚደግፍ የአንጀት ጤና እንደ አንጀት ካንሰር የመሳሰሉ ተያያዥ ህመሞች ለመከላከልና በጥቅሉ በሽታ የመከላከል አቅም ለማጠናከር ይጠቅማል። ሰባተኛ እንሰት አስተማማኝ የኃይል ምንጭ በመሆን ይጠቅማል። እንሰት በካርቦሃይድሬት የበለጸገ በመሆኑ አስተማማኝ የኃይል ምንጭ ያደርገዋል።
ከእንሰት ምግብ ወደ ደም ስር ቀስ በቀስ የሚለቀቀው ካርቦሃይድሬት ወይንም ኃይል ድካም ሳይሰማን ለረጅም ሰዓት ወይንም ቀኑን ሙሉ የሚቆይ ዘላቂነት ያለው አቅም ወይንም ኃይል እንድናገኝ ያግዛል። ስምንተኛ፣ ድርቅ የሚያስከትለውን ጉዳት ለመከላከል ወይም የምግብ እጥረት ለመቋቋም ትልቅ አስተዋጽኦ አለው። እንሰት ድርቅ መቋቋሙና ለዓመታት በመሬት ውስጥ መቀመጥ መቻሉ ድርቅ ቢከሰትም ለቤተሰብ፣ ለአካባቢ፣ ለአገር አስተማማኝ የምግብ ዋስትና ሆኖ ያገለግላል። እንሰት ለምግብ ዋስትና ይጠቅማል። በእንሰት ምግብ ከረሃብ ጋር ተያይዞ የሚመጣ ህመም እና ሞት ለመከላከል ይጠቅማል። እንሰት ለምድራችን ያለው ጠቀሜታ እንመልከት። ከጤና ጥቅም ባሻገር የእንሰት ተክል ለመድረስ ረዥም ጊዜ ቢወስድም ትንሽ ውሃ መጠቀሙ የአፈር መሸርሸር ለመከላከል እና ለእንስሳት ምግብነት በማገልገሉ የአየር ንብረት ለመጠበቅ ተመራጭ ተክል ያደርገዋል። ይህ ማለት ጤናማ ትውልድ እንዲኖር ትልቅ አስተዋጽኦ ያደርጋል ማለት ነው። እንሰት በመትከል የራሳችንን የምግብ ፍጆታ እና የቀጣዩን ትውልድ የምግብ ዋስትና በራሳችን አስተምህሮና ባህል ማቆየት እንችላለን። እንሰት ለባህላዊ ሕክምና የሚሰጠውን ጥቅም በጥቂቱ እንመልከት። ተጨማሪ ጥናት የሚያስፈልገው ቢሆንም እንሰት በሚገኝባቸው አካባቢዎች ለተለያየ የባህል ሕክምና ይጠቀሙበታል። ለስብራት መጠገኛ፣ ለቁስል ማዳኛ፣ ለተቅማጥ ማከሚያ እንደየአካባቢው ይለያያል። ለባህላዊ ሕክምና ይጠቀሙበታል ለማለት እንጂ ጥልቅ ጥናት ሳይሰራበት እንዲሞክሩት አንመክርም። በቀጣይ እንሰት በዚህ መልኩ ችላ ተብሎ የአንድ ሀገር የአንድ አካባቢ ምግብ ብቻ ሆኖ ይቀጥላል ወይ የሚለው አንዳንድ ማሳያዎችን እንመልከት። እንሰት በቀጣይ ዓለም ለምግብ እጥረት መከላከልና ለአየር ንብረት ያለውን ጠቀሜታ ለዓለም ሕዝብ ለመጠቀም ተከታታይ ጥናት እና ምርምር የሚያደርግበት ተክል ነው። ለዚህ ማሳያ የሚሆኑ በቅርቡ በሀገራችን ተመራማሪዎች የተደረጉ ጥናቶች ያሳየ ውጤትን ጨምሮ ሌሎች የውጭ ተመራማሪዎች ያደረጉበት ትኩረት ያመለክታል። ስለዚህ በቀጣይ እንሰት ለዓለም ሕዝብ ምግብነት ይጠቅማል ማለት ነው። ምልክቶች የሚያሳዩት ጥናቶች በብዛት እየተደረገ ስለሆነ ለዓለምም ሕዝብ አጠቃቀሙ የተለያየ ነገር እንግዲህ እኛም ጥናታችንን መቀጠል ይኖርብናል ማለት ነው። በመጨረሻ ምናልባት እንሰት የሌለባቸው አካባቢ ያላችሁ ይህን ቪዲዮ የምትመለከቱ እንሰት ብቻውን ወይንም ከሌሎች የእህል ዘሮች ጋር በመቀላቀል እንደ ቂጣ መጋገር፣ በእንጀራ መልኩ ማዘጋጀት፣ እንደ ገንፎ፣ ሙቅ የተለያየ የእንሰት ምርት ስላለው እንደየምርቱ ሁኔታ እንደየአካባቢው ባህልና ስርዓት ጥቅም ላይ እየዋለ ነው። ነገር ግን የተሻለ መንገዶች መሞከርና ለማህበረሰቡ ይህንን ምግብ ማስተዋወቅ በዘላቂነት የምግብ ዋስትና ለማረጋገጥ፣ የምግብ ዋስትና ስናረጋግጥ በምግብ እጥረት የሚመጡ በሽታዎችን፣ በህፃናት ላይ የሚታየውን የመቀንጨር የምግብ እጥረት ችግር፣ የተለያዩ የጤና ችግሮችን ስለሚፈታልን ምርምርና ጥናት በማድረግ ያላችሁ ሰዎች ጥናታችሁ እንድትቀጥሉ ሀገሬ ኢትዮጵያ በሰፊው ይህንን ምርት ላለው ህዝቦቿ ሙሉ ለሙሉ አዳርሳ የአመጋገቡ ሁኔታ የጣዕሙን ሁኔታ ይበልጥ ተሻሽሎ ለማህበረሰቡ የሚቀርብበትን መንገድ ሁላችንም ሰርተን ከምግብ እጥረት ጋር ተያይዞ የሚመጡ በረሃብ ምክንያት የሚሞቱ ሰዎች፣ በረሃብ ምክንያት የሚመጡ የጤና ችግሮችን በመቀነስ የተሻለች ኢትዮጵያን ለመስራት እየተጠቀምን ያለን ሰው አካባቢዎች ይበልጥ በማጎልበት፣ ያልለመዱ አካባቢዎች ደግሞ በቅርብ ወደ ሰሜን ኢትዮጵያ ይሄ ምርት ማህበረሰቡ እንዲላመደው እንዲተክለው እየተደረገ ነው። ይሄ ይበል የሚያሰኝ ነው። በቀጣይ ሁሉም አካባቢ የተሻለ ምርት ኖሮ የምግብ እጥረት ችግራችንን የምናቃልልበት ሆኖ ለማየት በቀጣይ false banana የሚል ጉግል አድርጋችሁ አንብቡ። ስለ እንሰት የተጻፉ መጽሐፎችን ካገኛችሁ ይበልጥ አንብቡና ማህበረሰቡን የተሻለ ግንዛቤ በመፍጠር ከረሃብ ከምግብ እጥረት የጸዳች ሀገር እንድትሆን የራሳችንን አስተዋጽኦ የእያንዳንዳችንን አስተዋጽኦ እናድርግ። በረሃብ ምክንያት የሞተ ሰው መኖሩን የማንሰማበት አገር እንዲፈጠር የራሳችንን አስተዋጽኦ እናድርግ። ይህንን ቪዲዮ አስተማሪ ሆኖ ካገኛችሁት like እንዲሁም subscribe በማድረግ እኛንም እያበረታታችሁ ስለ እንሰት ያላችሁን አስተያየት comment ላይ ጻፉ። መልካም ጊዜ፣ ጤናማ ሆናችሁ ቆዩ።